ወንጌል ይባላል። ወንጌል ቤተ ክርስቲያን መንግስተ ሰማያት ተብሎ ይተረጎማል። ደብረ ታቦር ቤተ ክርስቲያን ከሆነ ሶስት ቤት እንስራ ሲል በቤተ ክርስቲያን ማንኛውም ክርስቲያን ሊሰራቸው የሚገባ ሶስት ቤቶች አሉ ማለት ነው። ቤተ ክርስቲያን ራሱ ቤት ነው። እግዚአብሔር መስርቶ በደሙ የሰጠን፣ በምድር ሰማያዊ መንግስተ ሰማያትን ወክላ በምድር የምትኖር የእግዚአብሔር ዙፋን ናት። የመለኮት ዙፋን ናት ቤተ ክርስቲያን። ሰውና እግዚአብሔር የሚገናኝባት መሰላል ናት ቤተ ክርስቲያን። ቤተ ክርስቲያን ከእግዚአብሔር ጋር መንግስተ ሰማያት የምንገባባት የምሕረት በር ናት። በዚህ ቤተ ክርስቲያን ስንኖር ሶስት ቤት መስራት እንዳለብን ሶስት ቤት እንስራ ይላል። ስንት ቤት እንስራ? አንዱ ምንድን ነው? ሃይማኖት። እስኪ በሉ ሃይማኖት። ሁለተኛ ተስፋ፣ ሶስተኛው ፍቅር። አሁን እንደው ቤት እንስራ ሲባል ጴጥሮስ እዚያ ግንብ ለመገንባት አስቦ አይደለም። ምን ነበር ጴጥሮስ ቤት እንስራ ሲል ወንጌሉ ሲተረጎም፣ ይሄ መጽሐፍ ቅዱስ መተርጎም ስለሚያስፈልገው ማለት ነው። ካልተተረጎመ ምንም ለውጥ የለውም። ደብረ ታቦር ተራራ ነው። ያው ተራራ ነው የሚሰጠን ትርጉሙ ቀጥታ አማርኛው ማለት ነው። ሲተረጎም ግን በቤተ ክርስቲያኗ በሊቃውንት አባቶቻችን ሲተረጎም ደብረ ታቦር ሲባል ደብር ተራራ ነው፣ ታቦር የብርሃን ነጸብራቅ ነው። ባህሪ መለኮት የተገለጠበት ማለት ነው። ረቂቅ የሆነ የማይመረመር የእግዚአብሔር ክብር ለቅዱሳን የተገለጠበት፣ ለዘመናት ጥያቄ የነበራቸው ሰዎች በዚያ ላይ ተገኝተዋል። በዚያ ላይ ማለት ነው። እዚያ ላይ የተገኙ አምስት ሰዎች ናቸው። ከሐዋርያት ሶስት ናቸው። ከአዲስ ኪዳን ከብሉይ ኪዳን ሁለት ናቸው። ከኦሪት ሙሴን፣ ከዘመነ ነገሥት ደግሞ ኤልያስን፣ እንደገና ከዘመነ ሐዋርያት ሐዋርያት ቅዱስ ጴጥሮስንና ያው የመጀመሪያውን ፓትርያርክ፣ ከዚያ ሁለት ወንድማማቾች ያዕቆብና ዮሐንስ። ለምን ተመረጡ ከተባለ አምስቱም ጥያቄ ስለነበራቸው፣ ጥያቄያቸው በፍጡር ስለማይመለስ በፈጣሪ መመለስ ስላለበት፣ ያ ጥያቄ ደግሞ እንደሚመለስላቸው ከእግዚአብሔር ቃል ስለተገባላቸው በዛሬው ዕለት በአንድ ተራራ ተገኝተው የዘመናት ጥያቄ ተመልሷል ማለት ነው። እግዚአብሔር የሁላችንም ጥያቄ መልስ ይስጠን። መቼም ጥያቄ የሌለበት የለም። እንደ ሀገር ጥያቄ አለ፣ በጣም በሰው የማይፈታ። እንደ ግል ጥያቄ አለ፣ በእኛ የማንፈታው። እንደ ቤተሰብ ጥያቄ አለ፣ እኛ የማንፈታው ማለት ነው። የማይፈታ፣ በሰው የማይፈታ ሁሉ በማን ይፈታል? ለዚህ ነው ሙሴ ላይ እወዳለሁ ብሏል። ምን ትበላለህ ትጠጣለህ ብሎ ጠይቋል። ኤልያስም ደግሞ ክብር ምን ይመስላል? ስለ ክብርህ እንናገራለን፣ ግን ክብርህን አናውቀውም፣ ማወቅ እንፈልጋለን ብሎ ጠይቋል። ኤልያስም በድርሳኑ ሊቃውንት ጽፈውታል። ሙሴም በኦሪቱ በዘጸአት 33 ላይ ተጽፏል። እንደገና ጴጥሮስም ጥያቄ ያበዛ ነበር። ከክርስቶስ ጋር እየኖረ ክርስቶስን ሁልጊዜ የሚጠይቅ ነበረ። ለጥያቄ ይፋጠናል፣ ለመልስም ይፋጠናል። ሰይጣን እስከ መባል ድረስ ደርሶ ቅዱስ ጴጥሮስ ጥያቄ ያበዛ ነበር። ያ ማለት በልቡ ጥርጥር አለ ማለት ነው። ያልተፈታ ችግር አለ ማለት ነው። ያ ችግር የሚፈታበት ጊዜ እንዳለ ደግሞ ከእግዚአብሔር ተነግሮታል ማለት ነው። ወደ ኢየሩሳሌም እንወጣለን፣ እኔን ይዙኛል፣ ይሰቅሉኛል፣ እሞታለሁ እያለ ከዚያ በፊት ግን እነሱ ጋር መገናኘት እንዳለበት እንደሚገናኝ ጌታችን ገልጧል። ያዕቆብ እና ዮሐንስም ደግሞ ሲፈልጉ እነሱ ደግሞ ሹመት ስጠን ይሉታል። ሲፈልጉ ደግሞ እናታቸውን አማላጅነት ይልካሉ። ሹመት ሽልማት ይፈልጉ ነበረ። ዓላማቸውን አላወቁም ነበረ፣ አልተረዱም ነበር። የተጠሩት ለማያልፍ መንግስት እንደሆነ ተጠርተው የሚያልፍ መንግስትን በምድር ይፈልጉ ነበረ። መጽሐፍ ቅዱስ የሚነግረን ነው። ስለዚህ ይህን ከንቱ ነገር አትፈልጉ፣ ለመልካም ነገር መርጫችኋለሁ። ምድራዊ ስልጣን አትፈልጉ፣ ለሰማያዊ ነው የመረጥኳችሁ። የሚያልፍ ነገር አትጠይቁኝ፣ ለማያልፍ ነው ያጨኋችሁ ብሎ እግዚአብሔር ዛሬ ደብረ ታቦር ሲባል የዚህ ሁሉ ውጣ ውረድ የእነኚህ አባቶቻችን ጭንቀት የተፈታበት፣ መልስ የሰጠበት፣ የመልስ መፍትሄ የተሰጠበት ቀን ነው ማለት ደብረ ታቦር። ስለዚህ ወደ ቤተክርስቲያን ስንመጣ አንደኛ ሶስት ቤት መስራት ያስፈልጋል። እምነት ከመታመን መያዝ ያስፈልጋል። እምነት ከመታመን፣ አሁን እምነት ሲባል ኦርቶዶክስ ነኝ ማለት ዝም ብሎ ኦርቶዶክስ መኖር አይደለም፣ ወይም መመላለስ አይደለም፣ ወይም ኦርቶዶክስ እምነት ተከታይ ሆኖ ቤተክርስቲያን መምጣት መሄድ ብቻ ሳይሆን ምንድን ነው ከኔ የሚጠበቀው? ኦርቶዶክስ ነኝ፣ ቤተ ክርስቲያኔ በምድር ላይ የተሰጠች መንግስተ ሰማያት ናት። ከእኔ ምን ይጠበቃል እንደ እምነት የሚል፣ የእምነት ስራ ምን ልስራ የሚል ጥያቄ ያስፈልጋል ማለት ነው እንጂ እንደው የእግር ብቻ መሆን የለብንም። አሁን በአብዛኛው የምታዩት ነው። በተለያየ አዳራሽ እየጠሩ ሰዎች፣ የተለያየ ወጣት እያደራጁ፣ የተለያየ ስያሜ እየሰጡ፣ መስቀል ከተለያየ ከሱስ ሰፈር ሰዎች ልጆችን አምጥተው መስቀል እያሰሩ ከእኛ ገዳም እንዲሄዱ እያደረጉ የሚያጭበረብሩ አጭበርባሪ ሰዎች በየአዳራሹ ሞልተዋል። እነኚህ አንደኛ የሚጭበረበሩ ሰዎች ምን አይነት ናቸው ሲባል እምነቱን ብቻ፣ በእምነት ብቻ ኦርቶዶክስ የሚል ስያሜ ኑሯቸዋል እንጂ አላወቋትም ማለት ነው። ቢያውቋት ኑሮ ከባዶ አዳራሽ ውስጥ ሄደው የሚነቀፍ የሌላትን ቤተክርስቲያን አይነቅፏትም ነበር ማለት ነው። ስለዚህ ቤተክርስቲያን ክፉ የሚያወራ አንደበት አይኖርም ነበር ቢያውቋት ማለት ነው። ምክንያቱም ቤተክርስቲያን በምድር ማንኛውም ተቋም ማንኛውም ቤት፣ ማንኛውም መንግስት ቢመሰረት በምድር ላይ ቤተ ክርስቲያንን የሚመሳሰላት ምሳሌ ሆኖ ሊጠቀስላት የሚገባው ምንም አይነት ነገር የለም ማለት ነው። አንድ ምሳሌ ነው ያላት፣ መንግስተ ሰማያት። ስንት ምሳሌ ያላት? ማነው ምሳሌዋ? መንግስተ ሰማያት ብቻ ነው እንጂ በዚህ ዓለም ያለ ቁሳቁስ ሰው የሰራው ተቋም፣ ማንም ተቋም ለዚች ቤተክርስቲያን ምሳሌ የሚሆን የለም። ለምን? በህንፃ በድንጋይ ሳይሆን የተሰራችው በደም ስለሆነ ማለት ነው። የተመሰረተችው የተሰራችው ማለት ነው። ስለዚህ እኛ እምነት ከመታመን ጋር መስራት ያስፈልጋል። ደብረ ታቦር ቤተክርስቲያን ስንኖር እምነት ከመታመን የሚባለውን አንደኛ ቤት መስራት ያስፈልጋል። ሁለተኛው ቤት ተስፋ ነው። ተስፋ ክርስቲያን አይቆርጥም ይባላል። ይሄንን በስም እንለዋለን እንጂ በተግባር ግን ብዙዎቻችን ተስፋ የለንም እያልን የምናወራለን የምናውጅ ነን ማለት ነው። ክርስቶስን ይዘን ባዶ የምንሆን ማለት ነው። አብረን እየኖርን ብቸኛ የሆን ማለት ነው። እንዲህ አይነት ነገር አለ። በዚህ ምድር ላይ ሞት ሊኖር ይችላል፣ ፈተና ሊኖር ይችላል፣ መከራ ሊኖር ይችላል፣ ብዙ ውጣ ውረድ ሊኖር ይችላል። ያ ሁሉ ነገር ግን ተስፋ ሊያስቆርጥ እንደማይገባ ሃይማኖት ይነግረናል ማለት ነው። ተስፋ ማለት ያልተጨበጠ፣ ያልተዳሰሰ፣ ያልታየ ነገር ግን እንደምንጨብጠው፣ እንደምንዳስሰው፣ እንደምናየው እርግጠኛ ሆነን የምንኖረው ኑሮ ማለት ነው ተስፋ ሲተረጎም። ያ ማለት ደግሞ ያልጨበጥነው፣ ያልዳሰስነው፣ ያላየነው እንደምንጨብጠው፣ እንደምንዳስሰው፣ እንደምናየው እርግጠኛ ሆነን የምንኖረው ኑሮ ማን ነው ከተባለ መንግስተ ሰማያት ተብሎ ይተረጎማል ማለት ነው። ተስፋ መንግስተ ሰማያት ነው፣ ሌላ ተስፋ የለም። ስለዚህ የማያልፍ ዓለም ስላለን በሚያልፍ ዓለም ውስጥ ሆነን የምንቆርጠው ተስፋ የለም ማለት ነው። ተስፋ እንደ ሊቁ አተረጓጎም ቄርሎስ የተባለው የቤተ ክርስቲያኗ የእስክንድርያው መዶሻ ይባላል። በነገረ ሥጋዌ ላይ እጅግ ይራቀቃል። የመናፍቃንን አይምሮ ቀጥቅጦ የሚያቀልጥ ስለሆነ ይሄ ሊቅ መዶሻ ተብሎ ይጠራል። ቄርሎስ የተባለው ሊቅ ምን አለ? ተስፋ ማለት በተንጣለለ ባህር ውስጥ የሚታይ የብስ ነው ብሎ ተርጉሞታል። ሌላ ተስፋ ማለት ደግሞ ሲተረጉመው አንድም እያሉ ተረጉሞታል። ተስፋ ማለት በድቅድቅ ጨለማ ውስጥ የሚታይ ፋኖስ ብርሃን ነው ይለዋል። ስለዚህ ይህን ነው ተስፋ መንግስተ ሰማያት። ይህንን ቤት ሰርቶ በዚህ መኖር ያስፈልጋል። ያለ ጥርጥር የመንግስተ ሰማያት ልጆች እንደሆን አምኖ መኖር ያስፈልጋል። ሁለተኛው ቤት። ሶስተኛውና የመጨረሻው ቤት ፍቅር ነው። ምንድን ነው? አንደኛው ሃይማኖት ከመታመን ጋር፣ ሁለተኛው ተስፋ፣ ሶስተኛው ፍቅር ነው። ፍቅር ጌታችንም አስተምሯል። ብሉያትም ሐዲሳትም የፈለገው ቢታወቅ ማለት ነው፣ የፈለገው ትምህርት ቢኖር ማለት ነው፣ የፈለገው ብንራቀቅ ማለት ነው። በጠፈር ላይ ብንሄድ እንኳን እኛ አይደለም ፈረስ ብንጋልብ ማለት ነው። በጠፈር ላይ ብንሄድ የረጋ ውሃ ነው ጠፈር። በዚያ ላይ ብንሄድ ዋናው ዙሮ ዙሮ እውቀትም ያዝ ምንም ያዝ ሀብትም ኖረን በሰማይ በረር በምድር ተሽከረከር መንግስተ ሰማያት መግባት የሚቻለው ፍቅር ሲኖር ብቻ ነው። ምን ሲኖር ነው? ማሰሪያው ይሄ ነው ማለት ነው። እውቀቱም ተጠቅልሎ የሚታሰረው በፍቅር ነው ማለት ነው። እንጨት ተለቅሞ ይታሰራል። የፈለገው ቦታ መድረስ የሚችለው ሲታሰር ነው። አለበለዚያ ተበትኖ ነው የሚቀረው ማለት ነው። የፈለገው እምነት እውቀት ቢኖረን እዚያው ነው የምንቀረው ማለት ነው። መንግስተ ሰማያት ለመግባት ማሰሪያው እስመ ለኩሉ ማእሰሪሁ ፍቅር አለ ሐዋርያው። የሁሉ ነገር ሲጠቀለል ማሰሪያው ምንድን ነው አለ? ፍቅር ነው አለ። በፍቅር ታስሮ እስከ መጨረሻው የምንፈልገው ቦታ መንግስተ ሰማያት መድረስ ያስፈልጋል ማለት ነው። እነኚህ ሶስት ነገሮችን ይዘን በደብረ ታቦር መኖር ለእኛ መልካም ነው። ኦ ሊቅ ሠናይ ለነ ሀልዎ ዝየ፣ በዚህ መኖር ጌታ ሆይ ለእኛ መልካም ነው አለ። ምን ይዘን? ሶስት ቤት እንስራ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለማን? አንዱን ለኤልያስ። ንግበር ማኅደረ፣ ይህንን ሰርተን በዚህ እንኑር አለ። እነኚህ ነገሮችን ይዘን ከአንተ ጋር አንተን እያመሰገን ብቻ ብንኖር፣ ዓለም ጋር ሳንቀላቀል፣ ዓለም ሳያስፈልገን ብንኖር፣ ያ በሕሊናችን የሚመላለስ ጥያቄ ሁሉ አሁን ተፈቷል። አንተን አይተንሃል። ከዚህ በኋላ አንተን እንዳየን ሁልጊዜ እያየንህ በሕሊናችን ተቀርጸህ በዚህ እያመሰገን ብንኖር ለእኛ ምንድን ነው? እምነት ከመታመን ተስፋ ፍቅር ይዘን ከአንተ ጋር በዚህ መኖር ለእኛ ምንድን ነው? መልካም ነው አለ። እምነት፣ ተስፋ፣ ፍቅር ይህንን ይዘን ጸንተን ለዘላለም እንድንኖር በሚያልፍ ዓለም ሆነን የማያልፍ ዓለም እያየን ነውና የምንኖር።